ሰላም እንደምን ቆያችሁ ውድ የቃና ፕላስ ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት በስበት ድራማ ውስጥ የመህዲን እህት የሆነችው ሙጅጋል የምትሞትበትን ክፍል ሲሆን እንዴት፣ ማን፣ ለምን ሞተች የሚል ጥያቄ ካላችሁ ለጥያቄያችሁ የሚሆን ሙሉ መልስ ይዤላችሁ መጥቻለሁ። ከዛ በፊት ግን ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe፣ ቪዲዮንም like በማድረግ የቤተሰባችን አባል ይሁኑ። ወደ ቪዲዮ። ሰውየው ቡርሃን ይባላል። የድሮ የሙጅጋል ፍቅረኛ ነው። እናም ይህ ሰው የመህዲን አባት መሞት እጅ ካለበት ውስጥ አንዱ ነው። ሆኖም በዚህ ምክንያት ለዓመታት ከነበረበት አካባቢ ማለትም እዛው እነ መህዲን ከሚኖርበት ሰፈር ርቆ በሌላ ሀገር ውስጥ ተሰዶ ነበር የሚኖረው። እናም ከረዥም ዓመት ቆይታ በኋላ ድሮ ወደሚኖርበት አካባቢ ይመለሳል። ለዚህም እንደ ዋና ምክንያት የሚጠቀሰው ደግሞ ለሙጅጋል ያለው ታላቅ ፍቅር ነው። ሙጅጋልም ቢሆን ከምንም በላይ የምትወደው ነገር ቢኖር መህዲን ወንድሟና የቡርሃን የተባለ ሰው ነው። እናም ለሱ ያላት ፍቅርና ቦታ ልዩ በመሆኑ የተነሳ ለ20 ዓመታት በላይ ከማንም ወንድ ጋር የፍቅር ግንኙነት አለመጀመሯ ነበር። እሱም ቢሆን እንደዛው። እናም ይህ ለረዥም ጊዜ ተዳፍኖ የቆየው ፍቅር ለመስበር ይመስላል። ቡርሃን ከመጣ በኋላ ሙጅጋልን በደንብ ለማግኘት በማሰብ እዛው ሰፈር አዲስ ሱቅና ኡሙት የተባለ አዲስ ካፌን ከፍቷል። ከእለታት አንድ ቀን ሙጅጋል ሌላ ቦታ ቆይታ ወደ ቤቷ ልትመለስ ስትል የቀድሞ ፍቅራቸውን ለማስታወስ በማሰብ የተቀዳደደ ጨርቃ ጨርቅ በየደረጃውና በየመንገዱ አድርጎ ሙጅጋልን ያን ተከትላ እንድትመጣ ያደርጋል። ሙጅጋልም ይህንን ስታይ የቀድሞ ፍቅሯ በአይነ ሕሊናዋ እያስተዋለች ጨርቁን ተከትላ ትሄዳለች። ከዛም አንድ የዛፍ ስር ትደርሳለች። የዛፉ ቅርንጫፍ ሙሉውን በጨርቃ ጨርቅ ተሸፍኖ ታገኘዋለች። ይህንን በማየቷ ሙጅጋል ከመቼውም ጊዜ በላይ ልቧ በሐሴት ሞቋል። ይህን ጣፋጭ ጊዜ አየር ወደ ውስጥ በደንብ በመውሰድ በቀስታ ስትዞር ፊት ለፊቷ ቡርሃን ተብዬዋ ተገትሮ በስስት አይን አይኗን ያያታል። እሷም ትንሽ አየችውና በጥፊ ጮል አርጋው ትሄዳለች። እሱም ሙጅጋል ሙጅጋል በማለት በተደጋጋሚ ይጠራታል። በዚህም ጊዜ ተመልሳ ዞር ብላ አይታው ቦርሳዋን ጥላ እየሮጠች መጥታ ከላዩ ላይ ትከመርበታለች። መህዲን ወደ ቤቱ በዛ በኩል ሲያልፍ እነዛን ጨርቃ ጨርቆችን ያይና የፈራው እንዳይደርስ ፈጣሪውን ይማጸናል። ነገር ግን ፈጣሪው ጸሎቱን አልሰማውም እና የፈራው ደርሶ ቡርሃን ሙጅጋልን ፊቷን በእጁ ሲደባብሳት ይመለከታል። መህዲንም ያየውን ማመን አቅቶት በንዴት ፊቱ ጦፎ ሙጅጋል ይላል አፉ እስኪሰነጠቅ። ሙጅጋልም ድምፁን ስትሰማ የምታደርገው ጠፍቷት ትርበተበታለች። መህዲንም ራሱን መቆጣጠር ከብዶት ሰውየውን እስኪ በቃው ድረስ ይቀጠቅጠዋል። በዚህም ምክንያት መህዲን ለተወሰነ ሰዓት ይታሰራል። ሆኖም ቡርሃን መህዲን ላይ ክስ ባለማድረጉ ምክንያት መህዲን ይፈታል። ነገር ግን ቡርሃን በሰበብ አስባቡ መህዲን በነገር እየተነኮሰ ሊያስቀምጠው አልቻለም። አንድ ቀን ምሽት ላይ ሙጅጋል ቡርሃንን ለመጠየቅ ወደ ካፌው ትሄዳለች። እናም ቡርሃን ደህና እንደሆነና ያን ያህል እንዳልተጎዳ አይታ በመህዲን ላይ ክስ ስላልመሰረተበት አመሰገነችው። እሱ ምንም ማለት እንዳልሆነ ነግሯት እንድትቀመጥና ሻይ እንድትጠጣ ጋበዛት። እሷም ደስ ብሏት ተቀመጠች። ሻይም ከሰጣት በኋላ አብረው እንዲህ አይነት ጊዜ ለማሳለፍ ከ20 ዓመታት በላይ በትዕግስት ሲጠብቅ እንደነበረ ነገራት። ነገር ግን እሷ ይህንን ይሆናል ብላ እንደማታስብ ትነግረዋለች። ቡርሃንም ከተቀመጠበት ተነስቶ ያለ እሷ ያሳለፈውን ዓመታት ሁሉ በያዛቸው ማስታወሻዎች እንደጻፈው ነገራት። ሻያቸውንም ሲጨርሱ ወደ ቤቷ ይሸኛትና ጉንጯን ስሟት ይለያያሉ። በሚቀጥለው ቀናቶች እየተገናኙ ፍቅራቸውን ያጣጥሙ ጀመር። ከእለታትም አንድ ቀን ቡርሃን አብረው መኖር እንዲጀምሩ ጥያቄ ያቀርብላታል። ግን ሙጅጋል ጥያቄውን መቀበል አልቻለችም። ምክንያቱ ደግሞ መህዲን ከጎኑ ሆና ማገዝ የእሷ ትልቅ የሆነው ኃላፊነት እንዳለባት ስላመነች ነበር። ቢሆንም ቡርሃን ይህንን መረዳት አይፈልግምና መህዲን ሕፃን ልጅ እንዳልሆነና ስለ እሱ ማሰብ አቁማ ስለ ራሳቸው እንዲያስቡ ይነግራታል። ሙጅጋልም ከመህዲን ቡርሃን መርጣ ከመጣች መህዲንን እስከ ወዲያኛው እንደምታጣውና መህዲንም አጥታ መኖር እንደማትችል ተነግሯለች። በዚህን ጊዜ ቡርሃን እኔን ሳትሽ መኖር ትችያለሽ ብሎ ይጠይቃታል። ሙጅጋል ምንም መመለስ አልቻለችም። በዚህ ምክንያት ቢደባበሩም ከመገናኘት አልተቆጠቡም። እናም የሆነ ቀን ጠዋት አበባና ስጦታ ይዞ ወደ ቤቷ ሄደ። ቤቷ ውስጥም እንዳለመታደል ሆኖ መህዲን ውስጥ ላይ ነበር። ከዛም በር ይንኳኳል። ሙጅጋሉም በሩን ለመክፈት ትሄዳለች። በር ስትከፍተው ቡርሃን ነበር። ደንግጣ ዞራ በሩን ትዘጋዋለች። ይሄኔ ቡርሃን ድምፁን ከፍ አድርጎ ሙጅጋል ሙጅጋል እያለ ይጣራል። እሷም መልሳ በሩን ከፍታ እንዲሄድ ብትነግረውም ከበሩ ንቅንቅ እንደማይልና የትም እንደማይሄድ ይነግራታል። በዚህ ጊዜ መህዲን ድምፅ ሰምቶ ወደታች ሲወርድ ቡርሃን ነበር። ቡርሃንም ለመህዲን የመጣው ሰላም እንጂ ጠብ ፈልጎ እንዳልሆነ፣ በሙጅጋልና በእሱ መካከልም ስላለው ግንኙነት ፈቃድ ለመጠየቅ እንደመጣ ነገረው። መህዲም እህቱን ይህንን የአባታቸው ገዳይ ልጅ የሆነውን ሰው እንደ ፍቅረኛዋ ልትቆጥረው እንደምትፈልግና ሌሎች አሳማጭ የሆኑ ቃላቶችን ነግሮ አብረው መኖር እንደምትፈልግ ይጠይቃታል። እሷም በመህዲን ፊት ከቡርሃን ጋር አብረው መኖር እንደማትፈልግ ነገረችው። በዚህ ጊዜ ቡርሃን ለሁለታቸውም የእጃቸውን በደንብ እንደሚሰጣቸው ስቶባቸው ወጥቶ ይሄዳል። እንዳለውም ከሰዓት የእሱን ሰዎች አሰባስቦ የመህዲን ጋራዥ ውስጥ በሩን ዘግቶ መህዲን ይቀጠቅጠውና ውስጥ ላይ እንዳለም በሩን ዘግቶበት ጥሎት ይሄዳል። ከብዙ ሰዓት መህዲን ፍለጋ በኋላም ዘይነብ ፖሊሶችን ይዛ የጋራዡን በር እንዲከፈት ታደርጋለች። ጋራዥ ውስጥም መህዲን በጣም ተጎድቶ ራሱን ስቶ ያገኙታል። ከቀናትም በኋላ መህዲን ተሽሎት ከሆስፒታል ከወጣ በኋላ ሙጅጋል ይህ ሁሉ ጥፋት የመጣው በእኔ ምክንያት ነው ብላ በማሰቧ ሀገር ጥላ ወደ ዘመዶቿ ለመሄድ በማሰብ እህቷን፣ ወንድሟን መህዲን እንዲሁም ኖህን ተሰናብታ ትኬት ቆርጣ ወደ bus station ሄደች። የባስ ትኬት ቆርጣ መሄዷን ማሰብ የሰማው ቡርሃን በራሱ መኪና ወደ bus station ይሄዳል። ከዛም ሙጅጋልን ከርቀት ያያታል። በዚህ ጊዜ ኖህና ጀሚሌ ይመጣሉ። ምክንያቱ ደግሞ በቀላሉ መሰናበት ስላልቻሉ ነበር። ቡርሃን ለትንሽ ደቂቃዎች ከተመለከታቸው በኋላ ከመኪናው dashboard ውስጥ ሽጉጡን በማውጣት ወደ እነሱ ቀረበ። የባሱ ሹፌር ተሳፋሪዎችን ወደ ባሱ ውስጥ እንዲገቡ ስለነገራቸው ሙጅጋል ጀሚሌን አቅፋ እየተሰናበተች እያለ ቡርሃን ወደ ሙጅጋል ተጠግቶ ሙጅጋል ብሎ ይጠራታል። ከዛም ምንም ሳይል ሽጉጡን አውጥቶ የሙጅጋል ደረት አካባቢ ተኩስባታል። ከዛም የራሱን ልብ ላይ ተኩሶ ራሱን ያጠፋል። ቤተሰብ፣ የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁት like፣ ቻናሉንም subscribe፣ ሀሳብና አስተያየታችሁንም comment ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ሰላማችሁ ብዝት ይበል። ቻው።